እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። ልዑል እግዚአብሔር አምላካችን በሁላችን አንደበት የተመሰገነ ይሁን። እንግዲህ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሆሳዕና በዓል በሰላም አደረሰን አደረሳችሁ። የደረሳችሁ አትመስሉ።
አሜን።
እስከ ዛሬ ድረስ እልል ሳትሉ፣ እስከ ዛሬ ድረስ ሳታጨበጭቡ፣ በጾም በጸሎት ተወስናችሁ ከ2 ወር በኋላ ዛሬ ከበሮም ዝማሬውም በእልልታ ሲዘመር እንዲሁ የናፈቃችሁ አትመስሉ። ስንጀምረው እዚህ ደረጃ ላይ እንደርሳለን ብለን አልነበረም። ነገር ግን ካለው ተጨባጭ ሁኔታ፣ ከዓለሙ ክፋት፣ ከጊዜው መቅረብ እንዲሁም ደግሞ ዓለም ከምታስተናግደው አንጻር ስናይ እዚህ ደረጃ ላይ እንደርሳለን ብለን አላሰብንም ነበር። ነገር ግን መሐሪ የሆነው አምላካችን፣ ቸር የሆነው አምላካችን ፈጣሪያችን ኢየሱስ ክርስቶስ ምንም ሳንጎድል፣ ምንም እንኳን በውስጣችን ሙሉ ደስታ ባይኖረንም እስከዚያው ድረስ ሙዳየ በረከት እያዞራችሁ ወደ ስርዓቱ እስከምንሄድ ድረስ ወረብም ይኖራችኋል ሰንበት ትምህርት ቤት ሙዳየ በረከቱን እያዞራችሁ። ስለዚህ አምላካችን እግዚአብሔር በምሕረትና በቸርነቱ እየጠበቀ ከቁጥር ሳንጎድል ምንም እንኳን በውስጣችን ሰላም ባይኖርም፣ የምንሰማውና የምናየው ሰላም የሚሰጠን ነገር ባይሆንም፣ ነገር ግን በቤቱ ተገኝተን በቤቱ አስቀድሰን በቤቱ ሥጋ ወደሙን ተቀብለን ቅዳሴ ጸበሉን ጠጥተን በመስቀሉ ታሽተን ቃሉንም ተምረን እንድንሄድ ለዚህ ያደረሰን አምላካችን የተመሰገነ ይሁን።
አሜን።
የሚያልቅበት ነገር ስለሌለ፣ የሚጎድልበት ነገር ስለሌለ፣ ምናልባትም ለፋሲካው ሊያደርሰን፣ ምናልባትም ትንሣኤውን ልናይ ዛሬ በሆሳዕናው አድርሶናል። በትምህርቱ በኋላ የምናየው ነው። በመካከል ከትንሣኤውና ከሆሳዕናው መካከል ያሉ ቀናቶች ግን የፈተና ሳምንቶች ናቸው። በክርስትና ቋንቋ ቅዱስ መጽሐፍ በሚነግረን መሰረት ማለት ነው። ትንሣኤውን እንናፍቃለን፣ ግን ስቅለት በመካከል አለ። እየተደማመጥን ነው አይደል? ትንሣኤውን እንፈልጋለን፣ ትንሣኤውን እንናፍቃለን። በመካከል ግን የክፉ ሰዎች አድማ አለ። የትንሣኤውን ብርሃን ለማየት፣ የትንሣኤውን ብርሃን ለመጎናጸፍ፣ ከቅዱሳን እናቶቻችን ከቅዱሳን አባቶቻችን በረከት ለመካፈል ትንሣኤውን እንናፍቃለን። ከነገ ሰኞ ጀምሮ ደግሞ አምላክን እንዴት እንደሚያጠፉ የክፉ ሰዎች ምክር አለ። ስለዚህ ዓለም በብዙ መንገድ በብዙ ሁኔታ የሰውን ልጅ ከእግዚአብሔር ለመለየት የምትሮጥበት መድረኳ በጣም ሰፊ ነው። አሁን ሆሳዕና ላይ ስንደርስ ምኑን እንናፍቃለን? አስፈራችሁ። ምንድን ነው የምንናፍቀው? ከሆሳዕና በኋላ ትንሣኤውን ነው የምንናፍቀው። ትንሣኤው ከመድረሳችን በፊት ግን በጣም ከነገ ከሰኞ ጀምሮ ሰኞ ራሱን የቻለ አለው፣ ማክሰኞ ራሱን የቻለ፣ ሮብ ዕለት ራሱን የቻለ፣ ሐሙስ ራሱን የቻለ፣ ዓርብ ዕለት ደግሞ የሁሉም ነገር መጨረሻ ይሆናል ማለት ነው። ስለዚህ እነኚህን ቀናት ስንመለከት ደግ ሰዎችን እናያለን፣ ክፉ ሰዎችንም እናያለን። ደግ ሰዎችን ስንመለከት ከእነሱ ደግነት እንዴት እንደምንማር፣ ክፉ ሰዎችን ስንመለከት ደግሞ ከክፋት እንዴት መራቅ እንዳለብን ምን እንላለን ማለት ነው፣ እናያለን ማለት ነው። ስለዚህ አሁን ዲያቆናቱ ያሬዳዊ መዝሙር ያቀርቡልናል።
ከቤተ መቅደሱ የሚመጣው ሰላም እንዴት ጥሩ መሰላችሁ? አሁን እንዴት እናድርግ? መጀመሪያ ስርዓቱን እናድርግ ወይስ እንዴት እናድርግ ነው ያሉት። ይሄ ጥሩ ነው። ከቤተ መቅደሱ የሚመጣው የሰላም ምክክር ወደ ሕዝቡ ምን ይሆናል?
ይደርሳል።
ይደርሳል። ወደ ሕዝቡ ሲደርስ ደግሞ ከሕዝቡ የሚገኙ ፍሬዎች ልጆቹ ምን ይሆናሉ? በጥሩ ሁኔታ ያድጋሉ ማለት ነው። ወደ ስርዓቱ እንሄዳለን። ትምህርቱ
ይመጽእ በስመ እግዚአብሔር። እምቤተ እግዚአብሔር፣ እግዚአብሔር እግዚእ አስተርአየ ለነ።
በስመ እግዚአብሔር ወይትባረክ በስመ እግዚአብሔር።
እምቤተ እግዚአብሔር። ይመጽእ በስመ እግዚአብሔር። ባረክናክሙ እምቤተ እግዚአብሔር፣ እግዚአብሔር እግዚእ።
በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር፣ እግዚአብሔር እግዚእ አስተርአየ ለነ።
አጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ እንደጻፈው ምዕራፍ 21 ከቁጥር 1 እስከ 19። ወደ ኢየሩሳሌም ቀረበ። ወደ ደብረ ዘይትም ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ ውርንጭላም ከእርሷ ጋር ታገኛላችሁ። ፈትታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጭላዋንም አመጡለት። ልብሳቸውንም በእነርሱ ዘንድ ጫኑ፣ ተቀመጡባቸውም። ከሕዝቡም እጅግ ብዙ ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትንም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታቸውን፣ የርግብ ሻጮችንም ወንበሮች ገለበጠ። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮች፣ አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጸሐፎች ያደረጉትን ድንቅ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነሱ የሚሉትን አትሰሙምን? አሉ። ኢየሱስም እሰማለሁ፣ ከሕፃናት ከሚጠቡት አፍ ምስጋና ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁንም? አላቸው። ትቷቸውም ከተማ ወደ ቢታንያ ወጣ፣ በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ።
ሃሌ ሉያ። አርእዩነ ፍኖቶ።
አርእዩነ ፍኖቶ።
ወንሑር ቤቶ።
ንሑር ቤቶ።
እስመ እምጽዮን እስመ ይቤሉኒ ቤተ እግዚአብሔር እስመ ይቤሉኒ
ወቆማ እገሪነ ውስተ አዕጻዲኪ ኢየሩሳሌም። ቅዱስ ዘዜነወ ማርቆስ ቃለ ወልደ እግዚአብሔር። ስብሐት ለከ ክርስቶስ አምላክነ። የማርቆስ ወንጌል ምዕራፍ 11 ቁጥር 1 እስከ 11። ወደ ኢየሩሳሌም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታችሁ ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰው ማንም ገና ያልተቀመጠበትን ውርንጫ ታስሮ ታገኛላችሁ፣ ፈትታችሁ አምጡልኝ። ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል፣ ወዲያውም ደግሞ ወደዚህ ይሰደዋል በሉት አላቸው። ሄዶም ውርንጫውን በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያም ካቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸው። ውርንጫውንም ወደ ኢየሱስ አመጡት። ልብሳቸውንም በላዩ ጣሉ፣ ተቀመጠበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበር። የሚቀድሙትም የሚከተሉትም ሆሳዕና፣ በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮኹ ነበር። ጆሮ ያለው መስማትን ይስማ።
ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ።
ባቲ